October 7 በትላንትናው ቀን የወጣው መረጃ በጣም የሚገርም interesting የሆነ ነገር ነው ማለት ነው። እንደምታዩት Garden of Eden found ይላል። እንግዲህ አንድ researcher የኤደን ገነትን እንዳገኘ ተናግረዋል ማለት ነው እና mysterious የሆነ ቦታ እንዳለም ተናግረዋል። ያ ቦታ የት ነው? የት ነው የኤደን ገነት አለ የተባለው የሚለው እንደተለመደው በመረጃና በማስረጃ እናያለን። ዓለም ስለ ኢትዮጵያ እየዘገበ ነው። ስለ ባህር ዳር እየዘገበ ነው። ደስ በሚል ሁኔታ ማለት ነው። መቼስ የሀገር ውስጥ ሰዎች ይህንን ሲናገሩ ከመጽሐፍ ቅዱስ reference አድርገው አይታመኑም። አይዘርበሉ የምን ተረት ተረት ይባላል። አሁን ከኢትዮጵያ ውጭ ያሉ researcher ኦች ይህንን እየተናገሩ ነው። የሚገርም ነገር ተሰምቷል። እህት ወንድሞቼ፣ እምናየው ይሆናል እያንዳንዱን ነገር ማለት ነው። እንግዲህ ይህን ነገር ያገኘው ወይንም የዚህ ጉዳይ researcher የሆነው መሐሙድ ጃዋይድ ይባላል። በቴክሳስ ውስጥ የሚገኝ የኬሚካል መሐንዲስ ነው እና Garden of Eden በሰሜን ምዕራብ ኢትዮጵያ ለም በሆነው ባህር ዳር ወይንም በብሉ አባይ በሚጀመርበት የጣና ሐይቅ ደቡባዊ ጫፍ አቅራቢያ ነው ብሏል ማለት ነው። Look፣ እንደምታዩት ያው Daily Mail ም ይዞት ወጥቷል መረጃውን። እና ጃዋይድ ይሄን ነገር research ያደረገው ዝም ብሎ አይደለም። ለጥናቱ እንዲሆነው መጽሐፍ ቅዱስንም ቁርአንንም በጥንቃቄ በማንበብና በመፈተሽ ነው እዚህ ነገር ላይ የደረሰው ማለት ነው። እና ማህሙድ ጃዋይድ writer ነው፣ ኢንጂነር ነው፣ የብዙ ሙያ ባለቤት ነው ማለት ነው። እና በ2025 በተደረገው ጥናት መሰረት የ Blue Nile ወንዝ ከመጽሐፍ ቅዱሳዊው ጊዮን ጋር እንደሚገናኝና የጣና ሐይቅ ፈሳሾች ወደ ብዙ የውሃ መስመሮች ተከፍለው በዘፍጥረት የተገለጹትን አራቱን ወንዞች ሊፈጥሩ እንደሚችሉ ጠቁሟል ማለት ነው። ይህ በጣም የሚገርም ነው እና specific ቦታውን አስቀምጦታል ማለት ነው። ይኸውላችሁ እንግዲህ የመጀመሪያው ፎቶ ላይ እንደምታዩት "Researcher claims location of biblical paradise" ይላል። ገነት ባህር ዳር ላይ እንደሆነች የሚያሳይ ፎቶ ነው። ሁለተኛው ፎቶ ላይ ደግሞ ከስር Blue Nile አለ። ከዛ በኋላ ባህር ዳር ይታያል። ከዛ በኋላ ከፍ ስትሉ Garden of Eden የሚገኝበትን ቦታ researcher ኡ ያሳያል ማለት ነው። ቀጥታ ባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ይታያል ማለት ነው እና እዛ አካባቢ ነው። አያችሁ፣ the Garden of Eden sat on the edge of Lake Tana ማለት ነው። የጣና ዳር ላይ the Garden of Eden እንደተቀመጠ ያሳያል። ከፍ ብሎ ደግሞ Lake Tana Eden ይላል ማለት ነው እና የሚገርም ነው። በ Day 7 ሁልጊዜ ለጣና ትኩረት ሰጥቼ በመረጃና በማስረጃ ቪዲዮ ምሰራው ዝም ብዬ አይደለም። አያችሁ፣ አይኖች ሁሉ ወደ ጣና ስለሆኑ ነው። አሁን ላይ ይኸው እንዲህ እየተባለ ነው። ሌላው የ researcher የተናገረው interesting የሆነው ነገር ምንድን ነው? በኦሪት ዘፍጥረት መጽሐፍ እንግዲህ አዳምና ሔዋን ከገነት ከተባረሩ በኋላ tree of life ወይንም ወደ ህይወት ዛፍ እንዳይገቡ አምላክ ከከለከላቸው በኋላ እዛ መግቢያ ላይ ያስቀመጠው flaming sword ወይንም የሚንበለበል ሰይፍ እንዳለ ይነገራል። እና የጃዋይድ ጥናት ይሄ flaming sword ወይም የ flashing sword በኢትዮጵያ ደጋማ አካባቢዎች በጣና ሐይቅ ዙሪያ በሚገኙት volcanic ridges ወይንም የእሳተ ገሞራ ሸንተረሮች፣ እንግዲህ ጣና ዙሪያውን የከበቡት ማለት ነው። ያንን flaming sword ወይንም flashing sword ን represent ያደርጋል። You see፣ በጣም የሚገርም ነው። ይህ ሰው የሚያወራው ነገር interesting የሆነ ነገር ነው። ስለዚህ ጣናና አካባቢው እግዚአብሔር እየተጠበቀ እንደሆነ ነው እየነገረን ያለው እና ለዛ ነው ጣናና አካባቢው አብሶ የሰሜኑ ክፍል ብዙ ጊዜ ጦርነት የሚበዛው፣ አሁንም ጦርነት ያለው፣ ጦርነት የማያቆመው፣ ብዙ ነገር የሚፈተሸው፣ ገዳም የሚፈርሰው። ታውቃላችሁ። በቅርብ ጊዜ "Secret CIA files claim Ark of the Covenant has been found" ተብሎ የወጣ መረጃ አለ እና ይኸውላችሁ አይኖች ሁሉ ወደ ኢትዮጵያ እየሆኑ ነው። ታቦተ ጽዮንን ፍለጋም አለ እና የህይወት ዛፍንም እየፈለጉ እንደሆነ በጣና ላይም ከዚህ በፊት ምን አይነት ሙከራ አድርገው እንደነበረ ምናየው ይሆናል። እና አያችሁ ኢትዮጵያ ላይ የዲያብሎስ አይኖች እንዴት እንዳረፉ። መንፈሳዊ ኃይል አለ እዚህ አካባቢ። ያንን መንፈሳዊ ኃይል በብዙ ለመዋጋት እየተሞከረ ነው፣ ግን አያሸንፉትም። ብቻ የምናየው ይሆናል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 እንዲህ ይላል፣ የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። አያችሁ ከገነት ጋር እንዴት ኢትዮጵያ እንደምትገናኝ ግልጽ ነው ማለት ነው። That's why አረለ እንዴ ባህር ዳር ላይ real Wakanda፣ የ Black Panther ኡን ዋካንዳ እንገነባለን ያሉት ማለት ነው።
ኢየሩሳሌም ልትገለው የምትሻውን፣ ግብፅ ያልተቀበለችውን፣ ኢትዮጵያ በፈሪሃ እግዚአብሔር ተቀበለችው። እንዲያውም ኢትዮጵያ ስትመጣ መጀመሪያ አንዲት ድሃ ከመሶቧ ያላትን አንዲት እንጀራ ነው አቅርባ ያስተናገደቻት እመቤታችንን። አስተናግዳት ዋልድባ ብትሄድ ዛፉ ቅጠሉ ሁሉ በስስት፣ አክሱም ደብረ ዳሞ ብትሄድ በስስት፣ በደብረ ወገግ አቡነ ሳሙኤል ገዳም በደብረ አሰቦት ብትሄድ በስስት፣ ደብረ ሊባኖስ ብትሄድ ገና ሳይገደም ሳሩ ቅጠሉ እንጨቱ ሁሉ እመቤታችንን በስስት፣ በማኅደረ ማርያም ብትሄድ በዚህ በስስት፣ በመርጡለ ማርያም ብትሄድ በስስት ተቀበለቻት። ጣራ ገዳም ብትሄድ በስስት፣ በተድባበ ማርያም በወሎ በላሊበላ ሁሉ ይህን ሁሉ ረግጣለች። እነዚህ ሁሉ ገና ሳይገደሙ ባርካቸዋለች። እመቤታችን ልጇን የምታስጠጋበት አታ ትሰደድ ተሰዳ ስትመጣ መጨረሻ ላይ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ከዚያ በኋላ ወፍ ቤትን አገኘች፣ ዋኖስም ግልገሎቿን የምታስጠጋበት አገኘች። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ ድንግል ማርያም መጠጊያ ለ3 ወር ከ10 ቀን መጠጊያ ጣና ቂርቆስን አገኘች። አዎ እዚህ አገኘች እመቤታችን። አዎ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ዋኖስ ድንግል ማርያም ዋኖስ ግንብ ትወዳለች፣ እመቤታችንም ቤተ መቅደስ ትወዳለች። ቤተ መቅደስ የምትወድ እናትህ ግልገሎቿን ዮሴፍና ሰሎሜን የምታስጠጋበት ጣና ቂርቆስን አግኝታ እዚህ ተቀመጠች እና አህያይቱ 3 ወር ከ10 ቀን። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ የተጠጋችበት ቁስቋም ደግሞ ይሄ መቅደስ ሆኖ ይኖራል። እውነት ሐሰት? እውነት ነው። አዎ እናቱ የተጠጋችበት። አዎ ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እናትህ የተጠጋችበት ጣና ቂርቆስ ደም በዛ። እዚህ የሕፃናቱን ሞት እያየች ደም በኢየሩሳሌም ደም በዛ፣ የሕፃናት ደም ፈሰሰ ያለች አልቅሳበት ነበርና ያ እናትህ እንባዋን ያለቀሰችባት ደም በዛ ቁስቋም ምሥዋዒከ እግዚኦ ያንተ የቅዱስ ሥጋ መፈተቻ የክቡር ደም መሰጫ ሆና ለዘላለም ጸንታ ትኖራለች ብሎ ቅዱስ ዳዊት የተናገረላት ደብረ ቁስቋም የእግዚአብሔር መሠዊያ የእናቱ ሀገር የዮሴፍና የሰሎሜ መጠጊያ በሆነች በዚች በቁስቋም የሚኖሩ መናንያን ልታከብሩ የመጣችሁ እናንተም እድለኞች ናችሁና ይህን እድል የሰጠን መድኃኔ ዓለም ስሙ የተመሰገነ ይሁን።